በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 አዩሽ ሜዳ አካባቢ ቤተ መጻሕፍትና የታዳጊዎች የእግር ኳስ ሜዳ እንዲሁም በአካባቢው ለዘመናት ኑሯቸውን የመሰረቱ ዜጎች ይገኛሉ። እነዚህ የአካባቢው ነዋሪዎችና የአገልግሎቱ ተጠቃሚዎች በአካባቢው የጃምቦ ሪል ስቴት መገንባት በኋላ ከአንድ ዓመት ወዲህ ከሪል ስቴቱ የሚወጣ ፍሳሽ ለበሽታ ተጋላጭ እንዳደረጋቸው ለፋና ብሮድካስቲንግ ኮርፖሬት ቅሬታ አቅርበዋል።
ይሄ እንደምታዩት የሽንት ቤት ፍሳሽ ነው። ይሄ የሆነው ከግንቦት ጀምሮ፣ ባለፈው 2015 ከግንቦት ጀምሮ ኃይለኛ ፍሳሽ መምጣት ጀመረ እና በቃ አካባቢ ነዋሪዎችን በሙሉ በቃ ህጻናት እዚህ ነው ኳስ የሚጫወቱት። አካባቢዎች በጣም እንደተቸገርን ነው።
ይሄ የምታየው ሽንት በዚህ ጋር ነበር ሙሉ ለሙሉ የሚወጣው ማለት ነው። እነሱ አባቶቻችን library ሲገቡ ከሚቸገሩ ብለን ከልጆቹ ጋር ሆነን ጊዜያዊ መፍትሄ ልንሰጠው ሞክረን ነበር፣ እየቆፈርን በየጊዜው ሁሉንም ነገር እነሱ ስለሚያውቁ ማለት ነው። ያ ነገር መፍትሄ ሆኖ ሊዘልቅልን አልቻለም። ተመልሶ ወዲያው ወደ ነበረበት ነው የሚመለሰው። ከዛ በተጨማሪ እንዳልኩ እዚች ሜዳ ላይ 67 ሰልጣኞች አሉ። በሳምንት 3 ቀን ሰኞ፣ ሮብ፣ አርብ መጥተው እዚህ ስልጠና ያደርጋሉ። በስልጠና ወቅት ኳሱ ያው የግድ እዛ ሽንት ውስጥ መግባቱ አይቀርም። ሽንት ውስጥ ይገባል። ያ ፊትን፣ አካልን፣ ሁሉ ነገርን ይነካል። ብዙ የጤና ጉዳቶች አሉ።
ከሪል ስቴቱ መኖሪያ ቤት ገዝተው በመኖር ላይ የሚገኙትም ፍሳሹ እንዲወገድ ጥያቄ ሲያቀርቡ እንደነበረና ለችግሩ የተሰጠው ጊዜያዊ መፍትሄ ውጤት እንዳላመጣ ይገልጻሉ።
ፍሳሹ ይወጣል። ከመኖሪያ መንደሩ የሚወጡ ፍሳሾች አሉ። ይሄ ፍሳሽ ግን መውጣት እንዳይኖርበት ሪል ስቴቱ አስተካክሎ እንዲሰራ በተደጋጋሚ ለሚመለከተው ክፍል አመልክተናል። ብዙ ቦታ ድረስ ሄደናል። ግን እንደ መፍትሄ የታሰበው ምንድነው? በውስጥ በኩል ተቆፍሮ ፍሳሽ የሚገኝበትን ቦታ እናስቆማለን ብለው ጀምረውት ነበረ። ከፍጻሜ አልደረሰም። ተቆፍሮ እንዳያችሁ ተቆፍሮ ነው ያለው።
ይህን ሪል ስቴት ገንብቶ በሽያጭና ኪራይ ለተጠቃሚዎቹ ያስተላለፈው ሪል ስቴቱ ፍሳሹን በተመለከተ መረጃዎቹ እንዳሉት በመግለጽ ችግሩን ለመቅረፍ በቂ ትብብር አላገኘውም የሚል ምላሽ ሰጥቷል።
የቀራኒዮ የጋራ መኖሪያ ቤቶች ማህበር በአካባቢው ከኛ ተረክቦ መኖር ከጀመረ ከ3 ዓመት በላይ ስለነበረውና ይህንኑ ነገር እንዲያመቻቹልን ከአካባቢው ማህበረሰብ ከሚገናኙት ሰዎች ጋር ተነጋግረው ይህንኑ እናመቻቻለን ብለውን ሄደው ከነሱ ጋር ያለው ነገር ማመቻቸቱ ላይ ትንሽ ጊዜ የወሰደባቸው፣ አንሰራም ያልነው ነገር የለም። ልንሰራ ስንሄድ በሚፈጠሩ አንዳንድ ነገሮች ወደ ኋላ ተይዘን ነው እስካሁን ድረስ ያለ ነው።
ሆኖም የወረዳው አስተዳደር በበኩሉ ከሪል ስቴቱ ነዋሪዎችና ከገንቢው ጃምቦ ሪል ስቴት ጋር ውይይቶችን ቢያደርግም ውጤት እንዳላመጣ በመግለጽ ዘላቂ መፍትሄ እንደሚያስፈልግ አሳስቧል።
ይሄ ችግር መፈጠር የለበትም። ነዋሪዎች መሰቃየት የለባቸውም። በበሽታ መሰቃየት የለባቸውም። Library ነው፣ ችግር እየተፈጠረ ነው። ስለዚህ መፍትሄ ፍጠሩ ብለን ሁለቱንም ኮሚቴዎችንም ባለቤቶችንም የዚህ መፍትሄ እንዲፈጥሩ በተደጋጋሚ አነጋግረናቸዋል። ነገር ግን እስካሁን ድረስ እንደሚታየው የተቆፈረ ቢሆንም መፍትሄ አልመጣም።
የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን በበኩሉ በሪል ስቴቱ በኩል በቂ ትብብር የለም ሲል ያነሳል።
ጃምቦ ሪል ስቴት የሚባል እዛ አካባቢ ያለው even ይሄንን ብክለት ሰምተን sample አምጥተን ቢሮ መጥቶ እንዲያናግሩ እና ችግራቸውን በምን መልኩ ለመፍታት እንዳሰቡ እድል ሰጥተናቸው ጠይቀናል። የመምጣትና የመወያየት ፍላጎት የላቸው።
ለዚህ ችግር መፍትሄ ለመስጠት ሪል ስቴቱ ዝግጁ መሆኑን ቢገልጽም በዘላቂነት ለመቅረፍ ግን በአካባቢው የከተማዋ የፍሳሽ መስመር መዘርጋት ሲችል ነው ብሏል።
ማረጋገጥልህ ነገር ቢሆን ይሄ የታየውን ነገር ማንበቢያ ግቢው ከተባበረን በምን ሰርጎ የወጣውን ማነው አልፎ የወጣውን ነገር ሰብስበን ጉዳት በማይደርስበት መልኩ drain እንዲያደርግ ማድረግ እንችላለን። ይህን እናንተ የሰዎቹ ፈቃደኝነት የወረዳውን ድጋፍ ምናምን ከተረጋገጠልን የእናንተ ማስታወቂያ ከነገ ከነገ ወዲያ መጀመር እንችላለን። እኛ የ construction company ነው። የሙያተኛ ችግር የለብንም፣ የአቅርቦት ችግር የለብንም። ዘላቂውን መፍትሄ የሚያገኘው በዛ አካባቢ የፍሳሽ መስመር ሲል ነው።
በአካባቢው መስመር አልተዘረጋም ማለት ተገቢ አይደለም ያለው የከተማዋ አካባቢ ጥበቃ ባለስልጣን በበኩሉ ገንቢው ድርጅት ለራሱ የሚሆን ዘላቂ የፍሳሽ ማስወገጃ መንገድ ማመቻቸት አለበት ሲል አሳስቧል።
በሕግና በስርዓት ብቻ ነው የምትኖረው የምትጠቀመውንም መብትህንም በሕግና በሕግ ነው የምትጠቀመው፣ ግዳጅንም በሕግና በሕግ ነው ግዳጅን የምትወጣው። ስለዚህ የአዲስ አበባ ውሃና ፍሳሽ ይሄን አልሰራልኝምና እኔ ወደዚህ እየለቀኩ ልኑር የሚል የለም። ይሄ የሚባል እንደዚህ የሚባል መልስም ትክክለኛ መልስ አይደለም። ስለዚህ እኛ ህጎቻችን የሚፈቅዱትን አካሄዶች ሂደን እንዲስተካከል እናደርጋለን።
ፋና ብሮድካስቲንግ ኮርፖሬትም በነዋሪዎች የተነሳው ችግር መፈታቱን በመከታተል መረጃዎችን ያደርሳል።